ሰላም ጤና ይስጥልን ክቡራትና ክቡራን ውድ የሸገሪያንስ ቤተሰቦቻችን፣ እንደምን እስከዚህ ሰዓት ቆያችሁልን እያልን የዛሬውን ዜናችንን ልናቀርብ ተሰናድተናል። በተለይም ደግሞ ከሀገር ውስጥ እስከ ውጭ ባሉ የተለያዩ መረጃዎችን የምንመለከት ሲሆን በተለይም ደግሞ ሶስት ዋና ዋና ዜናዎችና ወይንም ደግሞ መረጃዎች ላይ በማተኮር የምንመለከት ይሆናል። በይበልጥም ደግሞ በዛሬው ዕለት በሰሜን ሸዋ ዞን በትምህርት ቤት በደረሰ የድሮን ጥቃት የአራት ሰዎች ሕይወት ሲያልፍ መምህራንን ጨምሮ አምስት ሰዎች ቆሰሉ ሲሉ የተለያዩ ከሀገር ውስጥ እስከ ውጭ ያሉ ሚዲያዎች አስነብበዋል። ይህንን ዜና በስፋት የምንቃኝ ይሆናል። በቀጣይነት ደግሞ አባይ የተሰኘችው ግዙፏ የኢትዮጵያ መርከብ ለመጀመሪያ ጊዜ ኬንያ ላሙ ወደብ ደረሰች ይለናል ቲክቫህ ኢትዮጵያ በዛሬው ዕለት በድረገጹ ባስነበበው ዜና። ይህንን እንመለከተዋለን። ሃይንከን ኢትዮጵያ ደራሽ የተሰኘውን የችግረኛ ወገኖች ቤት ግንባታ ፕሮጀክቱን በሐረር አስጀመረ የሚለንን ዜና እንዲሁ የምንመለከት ይሆናል። እንግዲህ ውድ የሸገሪያንስ ቤተሰቦቻችን ከሸገሪያንስ ጋር እስከ መጨረሻው ካላችሁ እነዚህን በተለይም ደግሞ ሶስት ዋና ዋና ዜናዎች የምሰሙ ይሆናል። እንደተለመደ ሁሉ like፣ subscribe፣ share ማድረግ አይረሳ እያልን ወደ መጀመሪያው ዜናችን የምናልፍ ይሆናል። በአማራ ክልል ሰሜን ሸዋ ዞን ቀወት ወረዳ ተሬ ቀበሌ ጉሌ በተባለ ትምህርት ቤት እሁድ ግንቦት 4 2016 ዓ.ም በደረሰ የድሮን ጥቃት ስብሰባ ላይ የነበሩ ሰላማዊ ሰዎች መገደላቸውን የዓይን እማኞች እና የተጎጂ ቤተሰቦች ለቢቢሲ ተናገሩ። ከቀወት ወረዳ ዋና መቀመጫ ሸዋሮቢት በግምት 20 ኪሎ ሜትር ርቀት ላይ በሚገኘው የጉሎ ወይም ጎጥ አንደኛ ደረጃ ትምህርት ቤት ከቀኑ 7:30 ገደማ ደርሷል በተባለው የድሮን ጥቃት አራት ሰዎች ሲገደሉ አምስት ሰዎች ደግሞ መቁሰላቸውን ተናግረዋል። ጥቃቱ የደረሰው መምህራንና የአካባቢው ማህበረሰብ የወላጅ መምህራን ህብረት ወይም ወመኸ ስብሰባ ላይ በነበሩበት ቅጽበት መሆኑን የተናገሩ አንድ የስብሰባው ተካፋይ ወይንም በጥቃቱ እሳቸውም ጭንቅላታቸው ላይ እንደቆሰሉ ገልጿል። ሮቢላ ወይም አውሮፕላን ነው የመሰለን፣ ድሮኑ አንድ ሁለቴ ሶስቴ ዞሮናል ሲሉ ጥቃት አድራሹ ድሮን መሆኑን አለማወቃቸውን የተናገሩት የዓይን እማኙ ተቀምጠን ስንወያይ ከየት እንደመጣ አላወቅንም፣ ላያችን ላይ ሲያርፍ ብቻ ነው ያወቅነው ሲሉ ስለ ጥቃቱ ገልጿል። ከሟቾቹ ውስጥ ሁለቱ የስብሰባው ተሳታፊዎች ሲሆኑ ሁለቱ ደግሞ የትምህርት ቤቱ ዙሪያ ላይ የነበሩ ሰላማዊ ሰዎች እንደሆኑ እማኞቹ ተናግረዋል። ሁለቱ ከኛ ጋር አብረው እየተሳተፉ ነበር። እነኛ ግን የቀን ሰራተኞች ወይም አርሶ አደሮች ናቸው። ከትምህርት ቤት አጥር ውጭ ነው ቁጭ ያሉት። ከአጥሩ ዘሎ ነው ሁለቱን የመታቸው ሲሉ ስለ ጥቃቱ ተናግረዋል። በስብሰባው ላይ ተሳታፊ የነበሩና የአንዱ ሟች የቅርብ ቤተሰብ የሆኑ ግለሰብ እርሳቸው ፈንጠር ብሎ በመቆማቸው በፍንዳታው ግፊት መውደቃቸውን ገልጸው ጥቃቱ ዱብዳ እንደሆነባቸው ለቢቢሲ ተናግረዋል። በጊዜው ሰማይና ምድር ነው ያለፈብኝ፣ አይቼም ሰምቼም አላውቅም። የምንጠረጠርበት ቦታ አስጊ ቦታ ላይ ቢሆን እናስብበታለን። ምንም በሌለበት ቦታ ላይ ነው እንደዚህ የተሰራ ነው ሲሉ ጥቃቱንና ሁኔታውንም ገልጿል። ባለትዳርና የአንድ ልጅ አባት የሆነው ሟች በግብርና ስራ ላይ ተሰማርቶ የነበረ የ30 ዓመት ወጣት እንደሆነ ቤተሰቡም ተናግረዋል። ከትምህርት ቤቱ አጠገብ ያለውን የመስኖ ውሃ ለመጠቀም ወደ ትምህርት ቤቱ እያለ ጥቃቱ እንደተፈጸመ የተናገሩ ሲሆን ተስፋ አስቆራጭ ሲሉ ሁኔታውን ገልጿል። ልጁ ታታሪና የዋህ ነው፣ ምንም የሚያውቅ ሲሉ ሟቹን ገልጸውታልም። ስርዓተ ቀብሩ የጥቃቱ ቀን እሁድ ዕለት 10 ሰዓት አካባቢ እግዚአብሔር አብ በተባለ ቤተክርስቲያን እንደተፈጸመም ተናግሯል። በጥቃቱ የመምህራን ሕይወት ባይጠፋም ሶስት መምህራን ወይም አንድ ወንድ ሁለት ሴት መምህራን እንደቆሰሉ ሌላ የዓይን እማኝ ተናግረዋል። የፍንዳታ ድምፅ ሰምተው ወደ አካባቢው በፍጥነት እንዳመሩ የተናገሩ አንድ የዓይን እማኝ እንደደረሱ አስክሬን ማየታቸውን ጠቅሰው የአራት ሰዎች ሕይወት ማለፉንና በርካታ ሰዎች መቁሰላቸውንም ተናግረዋል። የሞቱ ሰዎች ገበሬዎች ናቸው። እዚያው ከትምህርት ቤት አቅራቢያ ሙዝ፣ አትክልትና መስኖ ልማቶች ላይ የሚሰማሩ ናቸው። እንዲሁም እዚያው ትምህርት ቤት ውስጥ የምትሰራ አንዲት መምህር ቆስላለች። ሁለት ገበሬዎች ደግሞ ቀላልና ከባድ ጉዳት ደርሶባቸዋልም ብሏል። የዓይን እማኙ በስፍራው ከደረሰው አካባቢው ማህበረሰብ ጋር ቁስለኞችን እንዳነሱ ገልጸው ጉዳት የደረሰባቸው ሰዎች ወደ ሕክምና ተቋም መወሰዳቸውን ተናግሯልም። መምህሯ ሆስፒታል ገብታ ነበር፣ refer ብለው ልከዋታል። የእሷ ከበድ ያለ ጉዳት ነው። እስካሁን ሞታለች የሚል ነገር አልሰማውም። ሌላው ከባድ ጉዳት ያለው አንድ አርሶ አደር እዚሁ ተሬ ቀበሌ እየታከመ ነው። አንደኛው አርሶ አደር ቀለል ያለ ጉዳት ነው፣ ብዙም ለስጋት የሚጥለው እንዳልሆነ ሰምቻለሁ ሲሉ ተናግሯልም። ከቁስለኞቹ ውስጥ በሰባዎቹ አጋማሽ ይገኛሉ የተባሉ የትምህርት ቤት አጋዥ የነበሩ ሽማግሌ እንደሚገኙበት አንድ የዓይን እማኝ ተናግሯል። በሸዋሮቢት ዙሪያ የፋኖ ታጣቂዎች የሚንቀሳቀሱ ለቢቢሲ የተናገሩት አንድ የዓይን እማኝ ጥቃቱ ሲደርስ ግን በአካባቢው እንዳልነበሩና ከመንግስት ኃይሎችም ጋር የተኩስ ልውውጥ እንዳልነበርም ጠቅሷል። በባለፈው ታህሳስ ወር የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በድሮን ጥቃቶች ንጹሐን እየተገደሉ ነው መባሉን እንዳስተባበሉ ይታወሳል። የመከላከያ ሰራዊት የድሮን ጥቃት የሚፈጽመው የፋኖ ታጣቂዎች ወይም ስብስብ ኢላማ ላይ መሆኑን በመጥቀስ ህዝብ ላይ ድሮን አይጣልም፣ አይተኮስም፣ መንደር ላይ እንኳን አይተኮስም፣ የጠላት ስብስብ ሲገኝ ግን ይተኮሳል ማለታቸው ይታወሳልም። ውድ የሸገሪያንስ ቤተሰቦቻችን ወደ ሁለተኛው ዜናችን እናልፋለን። አባይ የተሰኘችውን ግዙፏን መርከብ እንመለከታለን። አባይ የተሰኘችው ግዙፏ የኢትዮጵያ መርከብ ለመጀመሪያ ጊዜ ኬንያ ላሙ ወደብ ደረሰች። 60 ሺህ ቶን ማዳበሪያ የጫነችው ግዙፏ አባይ ሁለት መርከብ የፕላሴት ማዕከል በሆነው የኬንያ ላሙ ወደብ ጭነቷን ማራገፍ ጀምራለች። መርከቧ ለመጀመሪያ ጊዜ የላፕሴት ማዕከል በሆነው የኬንያ ላሙ ወደብ ስትደርስ የግብርና ሚኒስትሩ ግርማ አመንቴ ዶክተር ጨምሮ ሌሎች የስራ ኃላፊዎች የወደቡን የስራ እንቅስቃሴ ተመልክተውታል። ውድ የሸገሪያንስ ቤተሰቦቻችን እንግዲህ like፣ subscribe፣ share ማድረግ አሁንም አይረሳ። አሁንም ለቀጠለ ስራዎች፣ ለቀጠሉ ዜናዎች፣ ለቀጠሉ መረጃዎች ብርታት ይሆኑናል እያለን ወደ መጨረሻው አጭር ዜናችን አለፍን። ሃይንከን ኢትዮጵያን እንመለከታል። ሃይንከን ኢትዮጵያ ደራሽ የተሰኘውን የችግረኛ ወገኖች ቤት ግንባታ ፕሮጀክቱን በሐረር አስጀመረ። ቀደም ሲል በአዲስ አበባና በሌሎች ከተሞች ማስጀመሩ የሚታወስ ሃይንከን ሐረር ቢራ ለአቅመ ደካሞች የሚያደርገውን የቤት ግንባታ መርሃ ግብሩን በዛሬው ዕለት በሐረር ከተማ አስቸግሯል። ደራሽ የተሰኘው ይህ ፕሮጀክት 34 ቤተሰቦችን ከ125 ቤተሰቦቻቸው ጋር ተጠቃሚ የሚያደርግ ሲሆን በ3 ወር ጊዜ ተጠናቆ ለባለቤቶቹ ርክክብ ይደረጋል። 25 ሚሊዮን ብር የሚፈጅ ሲሆን ከግማሽ ክፍለ ዘመን በላይ በማስቆጠራቸው የፈራረሱት ቤቶች ደረጃቸውን ጠብቀው ፎቅና ምድር ሆነው ይገነባሉም ተብሏል። ሃይንከን ኢትዮጵያ በደራሽ ፕሮጀክት ላለፉት ተከታታይ 4 ዓመታት በአዲስ አበባ በከረዩ ሰፈር፣ ቀጨኔ፣ ጨርቆስ እና አቃቂ አካባቢዎች በሚገኙ አቅመ ደካሞች 122 ቤቶች ገንብቶ ማስረከቡ የሚታወስም ነው። ውድ የሸገሪያንስ ቤተሰቦቻችን እንግዲህ ዜናዎቻችን፣ መረጃዎቻችን እስካሁን ይመስሉ ነበር። በነገው ዕለታዊ ዜናችንና መረጃችን እስክንገናኝ እስከዛው like፣ share፣ subscribe በማድረግ አብሯችሁን እንድትሆኑ እንላለን። ይህ ሸገሪያንስ ነው። መልካም ጊዜ።